ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ መስከረም 27 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ መስከረም 27 ቀን 674 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ ልቡ እየተነካ?
የዝንጀሮ ንጉሥ እሱ ይከምር እሱ ያፈርስ በሚል ርዕስ የቀረበውን የዕለቱን የፍኖተ ዴሞክራሲ ሀተታ ከዜናው በማስከተል እናቀርባለን። በመጨረሻም ህዝባዊ አመፅን በሚመለከት ከዓመታት በፊት በፍኖተ ዴሞክራሲ ተላልፎ የነበረ ሰፋ ያለ ትንታኔ አቅርበን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
ባለፉት ጥቂት ቀናት የወያኔ አሸባሪ ቡድን በበረሃሌ በኩል ወደ አፋር አካባቢ ያደረገው ሙከራም ያልተሳካ ቢሆንም አሁንም ከባድ ጦርነት እየተካሄደ መሆኑን ከስፍራው የሚገኙ መረጃዎች ይገልጻሉ። አሸባሪ ቡድን ከፍተኛ የሆነ የሰው ኃይል እንዲሁም ከባድና ዘመናዊ መሳሪያዎች አሰማርቶም ጥቃቱን በማጠናከሩ ትምህርት ቤቶች፣ የጤና ማዕከሎች እና የሃይማኖት ተቋማት መፈራረሳቸው ተነግሯል። በከባድ መሳሪያ ታጥቆ ወረራ የሚያካሄደውን የወያኔ ኃይል ጦሩ እንዳይከላከል አገዛዙ በመከልከሉ በአፋር አካባቢ እልቂትና ውድመት ሊከተል ይችላል ተብሏል። የወያኔ አሸባሪ ቡድን ላሊበላ አካባቢ በሚገኙ አንዳንድ ቦታዎች ለአዲስ ምልምሎች ስልጠና እየሰጠ መሆኑንና በርካታው የከተማው ነዋሪዎች ወደ መቄት፣ ጋይንትና ደብረ ታቦር መሰደዳቸውንም ምንጮች ገልጸዋል። በአሁኑ ወቅት የወያኔ ቡድን ጋሸናን እንደ ማዕከል እየተጠቀመ ሲሆን ለጠላት ሚስጥር እየሰጣችሁ ነው በማለት ነዋሪው ከተማውን ለቆ እንዲወጣ እያስገደደ መሆኑም ታውቋል። በወለጋ ኪረሙ ወረዳ በቁጥር አነስተኛ የነበረው የጸጥታ ኃይል ከአዛዦቹ በደረሰው ትዕዛዝ መሰረት አካባቢውን ለቆ ወጥቷል። ጦሩ ለስም ለቀቀ ተባለ እንጂ በአካባቢው በነበረበት ወቅት በአሸባሪዎች በአሰቃቂ ሁኔታ የሚገደሉትንም ሆነ መኖሪያቸው እየፈረሰ የሚፈናቀሉትን ተከላክሎ እንደማያውቅ የአካባቢው ነዋሪዎች ተናግረዋል። በኪረሙ ወረዳ ከነሐሴ 13 ጀምሮም በተለያዩ ጊዜያት ወደ 340 የሚደርሱ አማራዎች በአሸባሪዎች መገደላቸው ተዘግቧል። በቅርቡ በቤንሻንጉል ጉሙዝ አሸባሪዎች ባካሄዱት ጥቃት ከ13,000 በላይ ከቤት ንብረታቸው መፈናቀላቸውን የአካባቢው የአደጋ መከላከልና ስጋት አመራር ኮሚሽን አስታውቋል። ነዋሪዎቹ የተፈናቀሉት በካማሺ ዞን ከሚገኙ ሁለት ወረዳዎች ሲሆን ለቲና ኦዳ በሚባሉ አካባቢዎች ተጠልለዋል ተብሏል። በአሁኑ ወቅት በቤንሻንጉል ጉሙዝ አካባቢ የሚገኙ ተፈናቃዮች ቁጥር ከ490,000 በላይ መሆኑንም ተቋሙ ጨምሮ ገልጿል። ረቡዕ መስከረም 26 የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ የተወያየ ሲሆን እንደተለመደው በልዩ ልዩ አገሮች የተለያዩ አቋሞች ተንጸባርቀው ስብሰባው የጋራ ስምምነት ላይ ሳይደርስ ተበትኗል። በስብሰባው ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ ባደረጉት ንግግር ኢትዮጵያ የተባበሩት መንግስታት ድርጅት ሰራተኞችን ከሀገር ለማስወጣት ያደረገችው ውሳኔም ከድርጅቱ ሕግ ጋር የተጻረረ መሆኑን ገልጸው ጦርነቱ በአፋጣኝ ቆሞ ወደ ውይይት መገባት አለበት የሚል አቋምም አንጸባርቀዋል። የአሜሪካና የሌሎች የአውሮፓ ሀገሮች ተወካዮች የተባበሩት መንግስታት ድርጅት ሰራተኞች ከኢትዮጵያ ለማስወጣት ምንም አሳማኝ መረጃ ስላልቀረበም አገዛዙ በአስቸኳይ ውሳኔውን ቀልብሶ የተባረሩት ሰዎች እንዲመለሱ ጠይቀዋል። ቻይናና ሩሲያ ህንድ የተጣለውን የተናጠል ማዕቀብ ተቃውመው ከተባበሩት መንግስታት ድርጅት ጋር የተፈጠረው ቅራኔ በዲፕሎማሲያዊ ውይይት ሊፈታ ይገባዋል ብለዋል። የተባበሩት መንግስታት ድርጅት ሰራተኞችና ኃላፊዎች ከተግባራቸውና ከኃላፊነታቸው ውጪ ያካሄዷቸው ህገወጥ ድርጊቶችም ካገዛዙ ለድርጅቱ ጽሕፈት ቤት ተልኳል ቢባልም ዋና ጸሐፊው ምንም የሚያውቁት ነገር እንደሌለና ሰነዱ እንዲላክላቸው ጠይቀዋል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
አፍሪካን በሙሉ ያለ ጥቁር ነፃ እንዳላወጣን ነው በዚህ ዘመን በገንዛ ዜጋችን ነፃነት ምነው ያንድያ ጭንቀመላጅቱ አዛኛው ኢትዮጵያን ብትሆኛት የኔስ ወላጅ እናት እጅግ የታደለች በጣም የታደለች የልጅ ልጅ ሞት ሳታይ ያገዋን ስቃይ ሳታይ በጊዜው ያለፈች በልጇ ሬሳ ላይ እናት ተቀምጣ በግፍ ትቀጣ። ከዚህ በላይ በደል ከዚህ በላይ ቅጣት ሌላ ምን ሊመጣ? አመመኝ አመመኝ ኧረ ነፍስ አመመኝ የወገኔ ስቃይ ሲጠናው አመመኝ። በስላሴ ቀሉ ሲወጉት ልጅሽን የጣል ገሳልሽው እናት ልጄ ሐዘንሽን ዝም አልልም እኔ ዝም አልልም አዳማጭ ባላገኝ ሰሚ ባይኖረኝ አይነጋም አይነቱም አይነጋም አይማ በብርሃን ዓለም የለም ጨለማ ይመታ ነጋሪት ይነፋ መለከት ሀገር ስትታመስ የለም ቆሞ መመልከት። ዳር ቆመን ከምናይ ከጨዋታ ወጥተን ከምናልቅ አንድ ባንድ በየተራ ሞተን ልባችን ከክፋት ከበቀል አንጽተን ቅድሚያ ገር እናድር ልዩነትን ትተን ለዚህ ሁሉ ስቃይ መድኃኒቱ አንድ ነው። በአንዲት ኢትዮጵያ ስም በአንድነት መቆም ነው።
የዝንጀሮ ንጉሥ እሱ ይከምር እሱ ያፈርስ። ኮሎኔሉ ሹምና ጥጥ እያደር ይከዳል የተባለውን አረጋጋጭ ነው። የዝንጀሮ ንጉሥ ያህልም ዕውቀት ብልህነት የለውም ከመሸተርና ከመለፈፍ ውጪ። የሽግግርን ሂደት በማደናቀፉ ለአገር የሚበጅ እርምጃን መውሰድ ከቶም አልተቻለም። ሕዝብ ሳይፈልግና ድጋፍ ሳይሰጠው በተንኮልና በጉልበት ቤተ መንግስት የገባና ሕገወጥ እርምጃዎችንም እየወሰደ ያለ ሲሆን ሊደበቅ ያልቻለው ሐቅ ኮሎኔሉ ሕገወጥና ጸረ ዴሞክራሲ መሆኑ ነው። ሊከምር የቃጣውን ራሱ ደግሞ ደጋግሞ ያፈርሰዋል። እነ ታከለ ኡማን፣ ወደላ ሽመልስን፣ ሆዳደር ወዲ ነጋን ይዞ ቀና መንገድ መያዝ በጣም አስቸጋሪ ነው። የሕዝብን አገር ወዳድና ቀና ኃይሎች አርቆና አግሎ የረባ ውጤትን ለማስመዝገብ መጣር ራሱም ከንቱ ልፋት ነው። በአገራችን ለተከሰተው ውጥንቅጥ የባዕዳኖቹ መሳሪያ ሆኖ አገርን የጎዳው ኮሎኔሉና ዘረኛ ቡድኑ ነው። ለችግራችን መፍትሄ የሽግግር ሂደት ሆኖ ሳለ ከፋሽስቱ መንግስቱ እስከ ዛሬ ይህን አማራጭ የተቃወሙት ሁሉ መሰረታዊ ለውጥን ማጅራት መጥተው አምባገነንነትን ሊያሰፍኑ መሆናቸውን ሕዝብ አይቷል። የሕዝብ በጎ ፈቃድ መሰረት የሆነው መንግስት እንጂ የአንድ ወይ ጥቂት አምባገነኖች ፍላጎት የሚሰፍንበት አማራጭ መወሰድ የለበትም። ከአንድ ወይ ጥቂቶች ብዙሃኑ ሁሌም ይሻላሉ። ብዙሃን ይመውኡ እንዲሉ ማለት ነው። ኮሎኔሉ ራሱን ምናልባትም የተወሰኑ ኦህዴድና ብልጽግና ሲል የተሰበሰቡ ተርቦችን እንጂ ማንንም ሌላ ሕዝብ አይወክልም። ባለው ተጨባጭ ሁኔታ የሀገራችን መሰረታዊ ችግሮች መፍትሄ የሚያገኙት ሁሉም የሚመለከተው ክፍል የመፍትሄው አካል ሊሆን ሲችል ብቻ ነው። አንድ ሙሴ፣ አንድ ወይም ሁለት ድርጅቶች የሚፈቱት ችግር የለንም። ቢሆንማ ምንኛ በታደል። ኢትዮጵያን ከችግር ለማውጣት ሁሉም ኃይሎች ተባብረው መፍትሄ መፈለጋቸው ያለን አዎንታዊ አማራጭ ነው። ይህ መንገድ በዘረኞች ጋሬጣ ከተዘጋ ያለው አማራጭ የተፈለገን ለውጥ ለማምጣት ሁለገብ ትግል አካሂዶ ብረት አንስቶ ዘረኞችን ማውደም ብቻ ይሆናል። ይህ ደግሞ የሚከፈለውን ዋጋ ከፍ ያደርገዋል እንጂ ሊደረግ የሚችልና ሊወሰድም የሚችል አማራጭ ነው። ኮሎኔሉ የስልጣን ጥም ባያሰክረው ኖሮ የሚያስመሰግን ታሪክን አስፍኖ የሕዝብን ከበሬታ ባገኘ ነበር። ሰውየው ግን ተራና የዘቀጠ ዘረኛ ከመሆን ማለፍ ስላልቻለ ታሪክ ትቢያ የሚጥለው ጥራዝ ነጠቅ ሆኗል። ምን ያህል ቢንጫጫና አገር ወዳዶችን ቢያርድ ቢያሳርድ ይህን ሀቅ ሊቀይርም አይችልም። እንደ ኢትዮጵያዊ ኃይል በወያኔ ላይ ቆራጥ እርምጃ መውሰድም ከቶም አልተቻለውም። ወያኔም ድንፋታ እንጂ ውሃ የገባበት ዶኬ ሆኖ ተገኝቷል። የጌታቸው ረዳ ጫጫታ እንደ ሳዳም ሁሴን የዜና አገልግሎት ሚኒስቴር ድንፋታ መሳቂያ ከመሆን አላለፈም። ከቻሉ ለምን ኮሎኔሉን አይገለብጡትም? ለምንስ በጀት ልመናውን ትተው ቆርጠው አይገነጠሉም? መተንፈሳቸውን መቀበል እንዳቃታቸው ይታያል። ግን አብጣ አብጣ ዝሆን ለመሆን የቃጣች እንቁራሪት መጨረሻዋ መፈንዳት እና መሞት ብቻ ነው። ወያኔ ልፈፋውን ትቶ በተግባር የሚፈልገውን ሊያገኝ ሲጥር እስቲ እንየው። ኮሎኔሉም የሕዝብን ድጋፍ ያጣ ኃይል በመሆኑ ወያኔን በሚፈለገው ልክ ሊቋቋም የሚችል አልሆነም። ለወያኔ በጀት ቆርጣለሁ ባይም ነው። የትግራይን ሕዝብ በመታደግ ሽፋን ወያኔን በሚገባው ልክና ቆራጥነት ለመታገል የወያኔን የ27 ዓመት መጋዣ መሳሪያ አድርጎ መነሳት ቧልት ነው። ቆራጥ ጸረ ወያኔ ኃይል ብቻ ነው የአገርና የሕዝብን መብት ሊያስከብርና ዘረኝነትን ሊያደባይ የሚችለው። ሕዝብ ሁሉ አገር አድን ትግሉን በገቢር ይደግፍ። ከኢህአፓ ጎን እንሰለፍ።
በልበለው በለው በልበለው በለው አጋድመው ሁቃው አጋድመው ሁቃው ሆዳምነቱ ለዚህ ካበቃው ከርሳምነቱ ለዚህ ካበቃው ሁቃ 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 ሁቃው። ለእናት ሀገሩ ደንታ የሌለው ለወገኖቹ ደንታ የሌለው ከሆዱ ሌላ የማይታየው ሽር ጉድ ሲል ሲያፈደፍድ መስሎ ለማደር ታሪክ ሲንድ አንጓሎ ጣለው እንደ ክርዳድ ወይ ጊዜ ደጉ አሳየን ጉድ። ስልጣን ለጨበጠው እያጎበደደ በሆዱ ተገዝቶ መኖር ከለመደ ልቡ ከፈሰሰ ወኔው ከላሸቀ ክብሩን ካዋረደ ራሱን ካስናቀ የግፍ ጫናው ይብዛ ሲልፋ እንደ ቅሪላ የቁሙት ነው ይሙት ኖሮም የለው መላ በልበለው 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 በልልኝ በልልኝ አጋድመህ ውቃልኝ በለው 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 በለው። ሆዳም ለሆዱ ሲል ቀና ደፋ የወገኖቹን ታሪክ ሊያጠፋ ለጌታው ሲሮጥ ባለልኝ ተስፋ ሁኔታው ሲያመች ትግሉ ሲያበቃ አሽቀነጠረው እንዳላቂቃ ተወረወረ እንዳሮጌ ዕቃ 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 ዕቃ። ከመላ ሁሉ ልትብ እያለ የአገሩን ታሪክ እያቃለለ ሰው አርዶ አዋራጅ ስንት ወዳም አለ። ያመጣል መንገድ ይወስዳል መንገድ አንድ የሚጠላ አንድ የሚወደድ አባት አስወቃሽ ልጅ አይወለድ አገር አዋራጅ ልጅ አይወለድ ታሪክ አብዳቢ ልጅ አይወለድ።
ይቅርታ፣ አዎ ይቅርታ፣ ይቅርታ ጠይቁ። ወያኔ አንገታችንን በገመድ አስሮ ሲጎትተን እያያችሁ ዝም። ወያኔ በአደባባይ ሲያርድ የህፃናት ጭንቅላት በጥይት ሲያፈርስ እያያችሁ ዝም። ወያኔ መሬታችንን ነጥቆ ሲያፈነቃቅለን እያያችሁ ዝም። የወያኔ ታናሽ ወንድም አይሲስ ሜዲትራኒያን ባህር በደማችን ሲያቀላ እያያችሁ እየሰማችሁ ዝም። ወያኔ ልጇን በጥይት ገድሎ እናት ሬሳው ላይ እንድትቀመጥ ሲያደርግ እያያችሁ እየሰማችሁ ዝም። አቤት አቤት አቤት! ከወያኔ ሳንጃ ግድያም ግርፋት ከሚያፈሰውም ደም ከሚያጠፋው ነፍሳት የእናንተ ዝምታ አይቶ አለማየቱ ልባችንን ልባችንን ወጋው ሆኖ ድርብ ስለት። አዎ ልባችንን ልባችንን ወጋው ሆኖ ድርብ ስለት። እኮ ከወያኔ ይበልጥ እኛ የተጎዳ ነው በተማሩ ውሾች አድርባይ ልክስክስ በከርሶ አደሮች ነው። እናም ይቅርታ ጠይቁ። አዘነ፣ አቀፈ፣ አፈረጠም፣ ጣለ፣ አረዳ፣ አሳረደ፣ ቢላም አቀበለ፣ ተሸማም ነጠቀ፣ ቅርጫ ተካፈለ። እጅና እግሮቹ በንጹሐኖች ደም እስከ ራሱ ድረስ ይከፍላል ብድሩን ለወረወረው ነፍስ። እናም ይቅርታ ጠይቁ። ሆኖ እስከተገኘም የወያኔ ሽበጥ መወርወሪያ ፎጣ መጠየቁ አይቀርም። ይህ ጨለማ ገፎ ብሩህ ቀን ሲመጣ ይቅርታ እንጠየቅ። እስከ መቼ ድረስ ወያኔ ሲያል ምንም ፈች ሆናችሁ ወገንን ሲያርድ ሀገር ሲበታተን ቅርጫ ተካፍላችሁ በተራበው ዜጋ በየእስር ቤቱ በተወረወረ ወገብ ላይ ቆማችሁ እኮ እስከ መቼ? አስሮና ቀጥቅጦ በሳት እያጋየ ጆሮአችሁ እየሰማ አይናችሁ እያየ እስከ መቼ ድረስ ለፋሽስት ወያኔ መጣፊያ የምትሆኑ ልክ እንደ ጠመኔ? ለዚህ ለበሰበሰ በአራቱም ማዕዘን በቃል የተባለው የፋሽስት ጥርቅም እንኳንስ ለእናንተ ለራሱም አይጠቅም። ይቅርታ ጠይቁ። አሁን እንጠየቅ። እናንተ ባሪያ ሁናችሁ አትሙቱ። ይቅርታ ጠይቁ። ከህዝብ ጎን ቁሙ። አሁን ነው ሰዓቱ። ከፈኑ የጅብ ቆዳ፣ ከፈኑ የጅብ ቆዳ ከሆነው ወያኔ አይን ላፈር ብሎ መሸሽ ነው። ይሄኔ ስሩ ከደረቀ ቅርፊት እንኳን ካጣ ከመርዛም የጅብ ጥላ ወያኔ ከሚሉት አረመኔ አይን አውጣ። ይሄን ነው እንጂ እድሉን ተጠቅሞ ይቅርታ መጠየቅ፣ ወደ ህዝብ ጎራ ፈጥኖ መቀላቀል፣ ከወያኔ ጋር ገሃነም ከመጓዝ አብሮ ከመቃጠል። ኧረ ይቅርታ ጠይቁ፣ ይቅርታ ጠይቁ። አሁን ነው ሰዓቱ። ፈጥናችሁ አምልጡ ከወያኔ ጉያ ሳይነጋ ሌሊቱ። በጊዜው ከሆነ በበደሉ ሰዓት ህዝብ መሐሪ ነው። አዎ ህዝብ መሐሪ ነው። ይቅርታ ይቀበላል፣ አይፈጽምም ቅጣት። እናም ይቅርታ ጠይቁ። በህዝባዊ ማዕበል የቆማችሁበት ስራችሁ ሳይናድ የምትሰሩለት የወያኔው ስራ ሳይገባ ከጉድጓድ ከቀብሩ አፋፍ ላይ አሁን ላጥ በሉ፣ ከህዝቡ ጎን አብሩ፣ አብራችሁ ሳሉ። አሁን ነው ጊዜያችሁ። ከአእምሯችሁ መፋቅ ወያኔን ማስወገድ፣ ይቅርታ ብላችሁ ከህዝብ ጎን መቆም፣ ከህዝቡ መዛመድ፣ 1.5 ሜትር ክብ ሳይሆን ገመድ። አሁን በጨለማው ከህዝቡ ወግናችሁ ይህን አረመኔ በቃ ካላላችሁ በደማችን ጠጥቶ ሲወገድ ጨለማ ከተንኮታኮተ ጊዜው ካለፈማ ቀላ ቀሉን ተውት። ይቅርታ ብትሉ ማን ነው የሚሰማ? ይቅርታ ጠይቁ። አዎ ይቅርታ እንጠየቅ። ይልቅስ ጨለማ ሳይጠፋ ሳይነጋ ሌሊቱ ይቅርታ ጠይቁ። አሁን ነው ሰዓቱ። እየታገልን ሞተን ሞተንም እየታገልን ጌስታፖ ወያኔን ከአፈር ጋር ቀላቅለን ጮራው ሲፈነጥቅ ቀብሩ ሲጠናቀቅ ያኔ ኧረ ያሳፍራል። ያኔማ አይቻልም ማሪም ብሎ ማልቀስ ይቅርታ መጠየቅ ጮራው ሲፈነጥቅ ቀብሩ ሲጠናቀቅ። እናም ይቅርታ ጠይቁ። አዎ ይቅርታ እንጠየቅ። ይቅርታ ጠይቁ። እስከ መቼ ድረስ ለፋሽስት ወያኔ ማጠፋ የምትሆኑት ልክ እንደ ጠመኔ? ይቅርታ እንጠየቅ። አዎ ይቅርታ ጠይቁ።
የህዝባዊ አመጽ መንገድ በየትና እንዴት? ህዝብ መሰረታዊ መብቶቹን ተነፍጎ ባለበት ሁኔታ አመጽ የሚጠበቅ ክስተት መሆኑ ሲነገር የኖረ ሐቅ ነው። ይህ ገሃድ የሆነ እውነት እንዳለ ሆኖ ግን በየአገሩና በየቦታው የተነሱ ህዝባዊ አመጻዎች በሞላ ተሳክተው በየአገሩ የሚኖረው የተገፋና የተጨቆነ ህዝብ ሁሉ መብቱን አግኝቷል፣ ነጻነቱን ተጎናጽፏል ማለት አይቻልም። በቅርብ ዓመታት በመካከለኛው ምስራቅ፣ በሰሜን አፍሪካ የተነሱት ህዝባዊ አመጻዎች ብዙ ደም የፈሰሰባቸው፣ ብዙ ህይወት ያለፈባቸው ቢሆኑም የየሀገሩ አድህሮት ኃይላትና ዓለም አቀፋዊው የከበርቴ ስርዓቶች ተመሳጥረው እንዴት እንዳከሸፉት ከእይንታችንም ሆነ ከአእምሮአችንም ያልጠፋ የቅርብ ትዝታዎቻችን ናቸው። በሀገራችንም ሕዝብን ከዳር እስከ ዳር አስተባብሮ ያስነሳውን አገር አንቀጥቅጥ የ1966 ህዝባዊ አመፅን ፋሽስታዊ ወታደራዊ መንግስት ከአገር በቀል የአድህሮት ኃይላት ጋር አብሮ በሶቪየት ጣልቃ ገብነት ታጅቦ በብዙ መቶ ሺህ የሚቆጠሩ ዜጎችን በአረመኔነት ከበላ በኋላ የህዝቡን አመፅ አንገት ቆልምሞ አገሪቱንና ህዝቡን ዛሬ እያየን ላለነው ጠባብና ዘረኛ የወያኔ ቡድን አጋልጦ እንደፈረጠጠ ህዝባችን የሚያውቀው ጉዳይ ነው። ዛሬ በዚህ ጽሑፍ አማካኝነት በዋናነት ልንወያይበት የተነሳ ነው በሀገራችን እያየን ስላለነው የህዝብ በየቦታው መነሳታቱንና አመጹን ነው። አመጹን የመምራቱም ሆነ የአመጹ አካል ሆኖ መሰለፍ በቅድሚያ የአመጹን ባህሪና ተጨባጭ ሁኔታ በጥልቀት መመርመርን ግድ ይላል። ይህን ማድረግ ሲቻል ደግሞ የአሁኑን ሁኔታ ከቀደሙት በሞላ ምን ልዩ ያደርገዋል የሚለውን መሰረታዊ ነገር ለመገንዘብ የተሻለ ሁኔታን ይፈጥራል ብለን እናምናለን። ኢትዮጵያ በተራዘመ ታሪኳ ከብዙ ውጣ ውረድ በኋላ ሀገራዊ ህልውና ካገኘች ጀምሮ ኢትዮጵያዊ የሆነ መንግስት ያጣችበት ወቅት የአሁኑ ጊዜ ነው ብለን እናምናለን። ይህ ማለት ግን ሀገራችን ዴሞክራሲያዊና ፍትሃዊ ስርዓት ለመፍጠር ችላ የሰፊው ህዝብ መብትና ልዕልና ተከብሮ ኖራለች ማለታችን እንዳልሆነ አንክሮ ሊሰጠው ይገባል። በየትም ቦታ ይሁን በየት መንግስትን መንግስት የሚያሰኝ የጋራ ባህሪ አለ። በየቦታው በተለያየ የታሪክ ወቅት መንግስታት ጨቋኝ ይሁኑ ዴሞክራት፣ አድሃሪ ይሁኑ ተራማጅ፣ ናዚስት ይሁኑ ፋሽስት ወዘተ ይህ መለኪያ ለሁሉም የሚሰራ ነው። ይኸውም አንድ አገር መንግስት አለው ከተባለ ሀ የመጀመሪያ ተግባሩ አገራዊ የሆነ ብሔራዊ ጦር መስርቶ የአገሩን ዳር ድንበር መጠበቅ ነው። ኢትዮጵያ የብዙ ሺህ ዓመታት ታሪክ አላት ስንል ይህንኑ ለዘመናት የታወቀ ዳርና ድንበሯን አስጠብቃ መኖሯን ተመርኩዘን ነው። በዓለም ታሪክ በሞላ መንግስታት ድንበራቸውን ለማስጠበቅ ከቻሉም ለማስፋት ታግለዋል። የናዚ ጀርመን ሂትለር እንኳ በአንደኛው የዓለም ጦርነት ጀርመን የተወሰደባትን ድንበር ለማስመለስና አልፎ ተርፎም ለመስፋፋት ለሁለተኛው የዓለም ጦርነት መንስኤ ሆኗል። እንስፋፋ፣ ሌላ አገር እንያዝ ሳይሆን ዋናው ጥያቄ አገሩን እየቆረጠ ለባዕዳን የሚሰጥ መንግስት ተብሎ የሚጠራ አገዛዝ ግን በታሪክ ወያኔ ካልሆነ በጭራሽ ተሰምቶ አይታወቅም። የኢትዮጵያ ዳር ድንበር ስንል በታሪክ ህዝባችን በተለያየ የታሪክ ወቅት መስዋዕትነት እየከፈለ ያስጠበቀው መሬት ብቻ ሳይሆን አየሩን፣ እጽዋቶቿን፣ እንስሳትን፣ ጫካውና ደኑን፣ በአገሪቷ ማህፀን ያሉትን ማዕድናትን ወዘተ ማለታችን ነው። በተባበሩት የዓለም መንግስታት ቻርተርም የየሀገሮች የአየር ክልል አለ። ለዚህ ነው አንድ አገር የሌላውን አገር የአየር ክልል ጥሶ መግባት የማይፈቀደው። ወያኔ የኢትዮጵያን ደንና ጫካ ያስጨፈጭፋል። ብርቅዬ አራዊቶቿን በፈረንጆችና በአረቦች ከፍ ያለ ዋጋ በሚሰጡት ያስገድላል፣ ያስፈጃል። ማዕድኖቿን የታሪክ ቅርሶቿንም ያጠፋል፣ ያስጠፋል፣ ይቸረችራል። የወያኔ ተግባራት ሲደመሩ አሁንም ኢትዮጵያዊ የሆነ መንግስት ኢትዮጵያ በታሪኳ ያጣችበት ጊዜ የመሆኑ ማስመስከሪያ ነው። የወያኔ ህገ መንግስት። ኢትዮጵያ ለ25 ዓመታት ካለ ህገ መንግስት አንድ ጽንፈኛና ጠባብ ዘረኛ ቡድን በነደፈው የመጨቆኛና የመበዝበዣ አገርና ህዝብን ማዋረጃ ሰነድ እየተገዛች ያለች አገር መሆኗን መግለጫ ማህደር ነው። ወያኔ የቅዠትና የጭካኔ የውሸት ማህደር ነው። ኢኮኖሚው በ10% አድጓል፣ መብት ተከብሯል፣ ጦርነት ጠፍቶ ሰላም ሰፍኗል፣ ወዘተ እያለ ሲያደናቆረን 25 ዓመታት አልፈዋል። ወያኔ በውስጣዊ ባህሪው ከምስረታው ጀምሮ ውሸት መመሪያው፣ የፍላጎቱ ማስፈጸሚያ መሳሪያው ነው። ውሸቱን ይደጋግማል። እኛ ማንሳት የምንሻው በተጨባጭ በአገሪቱ ላይ ሰፍኖ የሚታየውን እውነት ነው። እውነት አንድ ብቻ ነው። እንደ ወያኔ ውሸት የሚደጋገም የሚባዛም አይደለም። የምናነሳው እውነት መጽሐፍ ቅዱስም ሆነ ቁርአን ከሚሉት እውነት ጋር ተመሳሳይ አለበለዚያም ተወራራሽ አይደለም። ቁርአንና መጽሐፍ ቅዱስ ላይ ያለ እውነት በእምነት ላይ የተመሰረተ ነው። ማንኛውም ዜጋ ያመነበት እምነትን ሊከተል ሊተውም ሆነ ሊቀይር መብት አለው። መንግስት በእምነት ላይ ጣልቃ እየገባ ዜጎችን ለማደናቆር እምነታቸውን ለመከፋፈያ እንደ መሳሪያ ሳይጠቀም ማለታችን አንክሮ ተሰጥቶት ማለት ነው። እኛ የምናወሳው እውነት ህዝባችን በተጨባጭ አገሪቷ በአጠቃላይ ያለችበትን እውነት ገላጭ ነው። ይህን መሰሉ እውነት በአሃዝ ሊገለጽ የሚችል በተጨባጭም የሚታይ ነው። ህዝባችን በረሃብ እየተቆላ ነው። ሀገራችን እየተቸረቸረች፣ የህዝባችን ሁለገብ መብት እየጠፋ፣ ህፃናት እየተሸጡ ወዘተ ነው ስንል ወያኔ ደግሞ ኢኮኖሚው አድጓል፣ ጦርነት ቆሟል ይለናል። የወያኔ ጎጠኛና ዘረኛ ቡድን ያላለው ነገር የለም። የሚለው ሁሉ ሐሰት፣ የሚያወራው ሁሉ ውሸት ስለሆነ ነው እንጂ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ በጎንደር፣ በወሎ፣ በሸዋ በየክልሉ በአጋዚ የዘር ጦር ለሚጨፈጨፈው ህዝባችን ግን ጦርነቱ አላቆመም። ወደ ሶማሌና ሱዳን በማያውቁትና በማይመለከታቸው ጦርነት ውስጥ በወያኔ ለባዕዳን ገዢዎች ፍላጎት ለጦርነት እየማገዳቸው ላለው ወጣቶችና ቤተሰቦቻቸው ጦርነቱ አላቆመም። የኢኮኖሚው አድጓል ተደጋጋሚ ውሸት ለረሃብተኛው ህዝባችን በምግብነት አላገለገለም። ከሁሉም በላይ ግንዛቤ ማግኘት ያለበት የሰላም ምንጩ የጦርነት አለመኖር ሳይሆን የመብት መከበር ነው። የአንድ አገር ዜግነትና ዴሞክራሲ የተያያዙ ናቸው። ዜግነትና መብት ግን በሕገ መንግስት ስለተጻፉ ብቻ የሚከበሩ አይደሉም። ዜግነትና ዴሞክራሲ የተያያዙ ናቸው ካልን ወደ ባለቤትነት ጥያቄ መመለሱ ግዴታ ይሆናል። ይህን ማድረግ ከተቻለም ብቻ ነው ዜግነትና ዴሞክራሲ የተያያዙ የሚሆኑት። ይህም ሲሆን ብቻ ነው ሕገ መንግስት ሕዝብን በእኩልነት ሊያይ የሚችለው። ሕገ መንግስትና ሕግ አንድ አይደሉም። በሕገ መንግስት በአገራችን የወያኔ ማህደር ላይ የዜጎችን እኩልነት ተከብረዋል ይላል። በሕግ ፊት የዜጎች እኩልነት የማይከበር፣ ፍትህና ርትዕ የሰፈኑ ካልሆኑ ሕገ መንግስቱ ህዝባዊ ሳይሆን የአምባገነኖች፣ የጽንፈኞችና የነሱ ተከታዮች መፈንጫና መገልገያ፣ ለሰፊው ህዝብ ግን መበዝበዣ፣ መጨቆኛና መረገጫ መሳሪያ ሆኖ ነው የሚቀረው። የወያኔ ማህደር የዚህ ሁኔታ መግለጫ ነው። የወያኔ ሕገ መንግስት ተብዬውም ሆነ ሕጉ የኢትዮጵያን ህዝብ መብት ማክበር ቀርቶ ዓለም አቀፋዊ ይዘት ያለውንም የሰብአዊ መብትን የሚያከብር አይደለም። ሰብአዊ መብት የሰው ልጆች የጋራና መሰረታዊ መብት ነው። ሰብአዊ ሆኖ ለተፈጠረ ሁሉ ሊነፈግ የማይችል የመብቶች ሁሉ መሰረት ነው። ሰው ሁሉ ሳይተነፍስ መኖር እንደማይቻለው ሰብአዊ መብቱን ከተነፈገ ማሰብ ጭምር ይሳነዋል።
በነጻ የማሰብና የመንቀሳቀስ መብት በአእምሮ ማዕከልነት የሚከናወን የንቃት መለኪያም ነው። ይህ ስለሆነም ነው የሰብአዊ መብት መከበር ዓለም አቀፍ ድንበር የለሽ ሆኖ የሚገለጸው። የዚህ መብት መከበር ከዴሞክራሲና ከተለያዩ ተቋሞች መብቶች ጋርም በጣም የተሳሰረ ነው። አበው በጣም ቀድመው አለባብሰው ቢያርሱ ባረም ይመለሱ ብለዋል። የወያኔ ዘረኛና ጎጠኛ ጠባብ ቡድን ይጋለጥ፣ ግብዓተ መሬት ይጣደፍ የምንል ከሆነ ደግሞ ዛሬ በሀገራችን የሚታየውን ቅራኔ አብጠርጥሮ ማየት የግድ ይሆናል። የመጀመሪያና ዋነኛ ቅራኔ በወያኔ ዘረኛና ጎጠኛ ጸረ ዴሞክራሲ ጽንፈኛ ቡድንና በኢትዮጵያ ሕዝብ መካከል መሆኑ የተረጋገጠ ነው። ቀን በሰረቀ ቁጥር እውን እየሆነ የመጣውን ኢትዮጵያዊነት ወያኔንም ሆነ ጽንፈኝነትን በአጠቃላይ እየታገለና እያጎለበተ መምጣቱን ነው። ህዝባዊ አመጽ በየቦታው እየተቀጣጠለ መታየቱም ይህን ክስተት ገላጭ ነው። ኢትዮጵያዊነትን ጥሎ ዴሞክራሲያዊ ሆነ ፍትሃዊ መብትን ማምጣት የሚታሰብ አይደለም። በወያኔ ከስልጣን መወገድ የምንግባባ ከሆነ ደግሞ ከወያኔ በኋላስ የሚለው ጥያቄ ላይ የጠራ አቋም መኖር አለበት። ይህ መሆን አለበት ካልን ደግሞ ወደ 1960ዎቹ ዓመታት የካቲት ጥያቄዎች መመለሱ ልናልፈው የማንችለው ሐቅ ነው። የካቲት ጥያቄዎች ዛሬም ሕያው ናቸው። የካቲት ጥያቄዎች ዛሬም ወያኔን እየታገሉ እያታገሉም ነው ስንል እነዛ ጥያቄዎች የጎጥ ሳይሆኑ የኢትዮጵያ ሕዝብ ጥያቄዎች በመሆናቸው ነው። የወያኔ ዘረኛ ጎጠኛ ቡድን ጸረ ዴሞክራሲ፣ ጸረ ሁለገብ መብት፣ ጸረ ኢትዮጵያ መሆኑ ብቻ ሳይሆን ጸረ ሰብአዊ መብትንም ጭምር ነው። ይህንን በሁለገብ ተግባሩ የቆሸሸ ቡድን በምን መንገድ መታገል እንደሚገባ ቀደም ብሎ ታላቁ ባለቅኔና የሥነ ጽሑፍ ሰው ኃይሉ ገሞራው በሚከተለው መንገድ ባጭሩ ገልጾት ነበር። ያልታጠቀን ወገን በታንኳች ሲነዳው፣ በቤት በመንደሩ ጤናውን ሲነሳው፣ አቤትም ለማለት በሰልፍ ሊከጅለው፣ በባሩድ በጥይት ጨክኖ ሲቆላው፣ ታጥቆ ከመመከት ሌላ ምን ምርጫ አለው? አንገብጋቢውና አብከንካይ ጥያቄው ወደድንም ጠላንም ባጭሩ ይኸው ነው። አገር ላጥፋ እያለ የሚያብጥን ኮርማ ገልብጦ መግራት ነው በተግባር አውድማ። ላጥፋችሁ እያለ ያስቸገረን ወይፈን ምሱ ሲኮላሽ ነው እብሪት እንዲመክን። ኢሰብአዊ ሆኖ በዘረኛነቱ ራሱ ባመጣው በገዛ ጥፋቱ መሰሉን የሚንቅ የከንቶች ከንቱ ምን ምሕረት ያሻዋል ቢፈረድ ለሞቱ? የምን ርህራሄ ለዚህ መሰል ገልቱ ወገኑን አገሩን ቸብቻቢ ለብርቱ ለገበያ አቅራቢ ልብ ኩላሊቱን። ገሞራው በሕይወት እያለ ይህን ወያኔን በሁለገብ መልኩ የሚገልጽ መልእክት ጥሎልን አልፏል። መልእክቱን ጥሎልን ማለት ብቻ ሳይሆን ምን መደረግ እንዳለበት ስርወተ ምልክቱን አስቀምጧል። እውነት ስለሆነ መከተልና መተባበር የአሁኑ ትውልድ ግዴታና ኃላፊነትም ነው።
ዛሬ በሀገራችን በተለያየ ቦታና አካባቢ ህዝባዊ አመጽ እየታየ እየተቀጣጠለም ነው። እነዚህ አመጻዎች አገር አቀፍና ኢትዮጵያዊነት የተላበሱ እንዲሆኑ መታገል የወቅቱ ግዴታዎች መሆን ይኖርባቸዋል። በየቦታው መሬቱን የተነጠቀው አራሽ ህዝብ የመሬቱ ባለቤት እንዲሆን፣ የአገሪቱ ሰራተኛ ክፍል ለመብቱ እንዲቆም፣ በገጠሪቷ ኢትዮጵያም ሆነ በከተሞች የሚኖሩ ሴቶች በነጻ የመደራጀት መብታቸው እንዲጠበቅ፣ የተለያየ እምነት የሚከተሉ ዜጎች እምነታቸው እንዲከበር፣ የአገሪቱ የተፈጥሮ እና የማዕድናት መዘረፍ እንዲያከትም ወዘተ በመታገል ትግሉን አገር አቀፍ በሆነ መንገድ ወደ ዴሞክራሲያዊ የፖለቲካ ትግል ማሸጋገሩ ወሳኝ ነው። ወያኔም ሆነ ሌሎች መሰል ጽንፈኞች ይህንን መሰል ትግሉን ለጽንፈኝነት ዓላማቸው መጠቀሚያ እንዳያደርጉት በህዝብ ውስጥ አጥብቆ መስራትና ህዝብን ማቀራረብ፣ በመሰረታዊ የመብትና የነጻነት ጥያቄዎች ዙሪያ ማሰባሰብ ለነገ ሊባል የማይችል ወሳኝ ተግባራችን ሆኖ መወሰድ ይኖርበታል። ወያኔ በተለያየ ትናንሽ ጥቅማ ጥቅም እያነሆለላቸው ለአባይ ግድብ አዋጡ፣ በተፈጥሮ ማዛባትም ሆነ በአየር ጸባይ መበከል በህዝብ ላይ የደረሰውን ድርቅና ረሃብ ከኛ ጋር ሆናችሁ ተቋቋሙ ወዘተ እያለ ገንዘባቸውንና ንብረታቸውን የሚበዘብዘው የዲያስፖራ ዜጎች ከዚህ ወያኔን የማጠናከር ተግባር እንዲታቀቡ ጥሪ እናቀርባለን። ወያኔ በስልጣን እስከ ቆየ ድረስ እንኳን መሬቱ ታርሶ ቀርቶ ሰማዩም ተችሎ ቢታረስ የረሃብና የህዝባችንን ስቃይ መራዘምን ይፈጥር እንደሆነ እንጂ ለችግራችን መፍትሄ ሊሆን አይችልም። በዚህ ሁኔታ ወያኔን መደገፍ ራስንም ከወያኔ ጋር ለህዝብና ለታሪክ ፍርድ ማዘጋጀት መሆኑን ካሁኑ መገንዘብ ጠቃሚ ነው። ሀ አገራዊ የሆነ ብሔራዊ ኢኮኖሚ አለመኖር። በሀገራችን ኢትዮጵያ አገራዊ ኢኮኖሚ ተጠቃሎ በወያኔ ዘረኛ ቡድንና በባዕዳን ከበርቴዎች እጅ የወደቀበት፣ ብሔራዊ ከበርቴ እንዳያቆጠቁጥ ሆን ተብሎ የተፈረደበት ሁኔታ ውስጥ ተዘፍቃ ትገኛለች። የአገሪቱ ዋነኛ የኢኮኖሚ ምንጭ የሆነው መሬት የአራሹ ሕዝብ ንብረት ሳይሆን የወያኔ የግል ንብረት በመሆኑ መሬቱ ወያኔ በፈለገው ዋጋ እየተሸጠ ለአረቦች፣ ህንዶች፣ ቻይናውያን ወዘተ ቁጥጥር ስር እንዲውል ተደርጓል። በገጠሩ ሕዝብና በከተማው ነዋሪ ዜጋ መሃል የነበረው ጤናማ ኢኮኖሚያዊ አቅርቦትና ግንኙነት ተቋርጧል። እነዚህ መሬት የተቸረቸረላቸው ባዕዳን ከበርቴዎች የሚያመርቱት ለሀገራቸው ሕዝብ ምግብ የሚሆን ምርት ለዓለም ገበያ የሚያቀርቡት ፍጆታ እንጂ በረሃብ በከተማም ሆነ በገጠር ለሚቆላው ሕዝባችን አለመሆኑ ከሚታየው ተጨባጭ ሁኔታ እየታየ ያለ ነው። ኢትዮጵያዊ የሆነ ብሔራዊ ከበርቴዎች እንዳያቆጠቁጡ ሆን ተብሎ የተሰራበት ነው። ከዚህ በተጨማሪ የዘር ፖለቲካው ዜጋው ከቦታ ቦታ ተዘዋውሮ እንዳይሰራ የሚያግድ ስለሆነ ብሔራዊ ከበርቴ ለመፍጠር ተጨማሪ የእግር ብረት ሆኗል። በዛሬይቱ ኢትዮጵያ ከበርቴ ይጠራ ቢባል የጀርባ አጥንት የሌለው አቀባባይ ከበርቴ የሚባልና በዋናነት ከወያኔ ጋር የዘርና የጎሳ አረግ የተያያዙ ጥቂቶች ብቻ ናቸው። የወያኔ ቱባ ቱባ መሪዎች አገርንም እየሸጡ በተለያዩ የዓለም ባንኮች መጠን የለሽ ገንዘብ የሚያሸሹት ባላቸው የዘር ጦር ህዝብን እየጨፈጨፉ መኖር እስከተቻላቸው ብቻ ነው። ከተለያዩ የአገሪቱ ብሔርና ብሔረሰቦች እየተመለመሉ በየአካባቢው የተሾሙት ወዳደሮች ጭምር የየአካባቢውን ህዝብ በመግፈፍ ትልቅ ንብረት እንዳካበቱ ህዝባችን በደንብ የሚያውቀው ነው። እነዚህ ወዳደሮች እድሜያቸውም ሆነ ዕጣ ክፍላቸው ከወያኔ መኖር አለመኖር ጋር የተቆራኘ ነው። በከተሞችም ሆነ በገጠር ህዝብ እነዚህን ወዳደሮች ጠንቅቆ ያውቃቸዋል።
ከሚበድሉት ሚሊዮን ሕዝብ ተሸሽጎም ሆነ ተደብቆ መኖር የሚቻል አይሆንም። የሕዝባዊ አመፅ ተልዕኮ በየቦታው እነዚህን ወዳደሮች እየመለመለ ማጥፋት፣ ሕዝብን በአገራዊና ዴሞክራሲያዊ ትግሉ ዙሪያ ማሰባሰብና ማስተሳሰር ነው። በዚህ መንገድ እየተጓዘ ግንዱ የሆነውን የወያኔን የግፍ አፋኝ ቡድን መገርሰስ ዋነኛ ዓላማ ነው። ይህ እውን እንዲሆን ደግሞ በየደረጃው ኃይልን መገንባት፣ ወያኔ በዘርና በጎሳ የበደል አገዛዝ ኃይልና ስልጣን የነሳቸውን ክፍሎች ከአመፁ ሂደት ጋር በማያያዝ መልሶ ኃይል እንዲያገኙ ማድረግ ልናልፈው የማንችለው ግዴታችን ነው። የሀገራችን አጠቃላይ ሕዝብ ግማሽ የሆኑት ሴቶች መብታቸው እንዲጠበቅና በነጻነት እንዲደራጅ ማድረግ፣ የሰራተኛው ሕዝብ መብት ተጠብቆ ምንም ገደብ ሳይጣልበት ለሰራተኛው መብትና ጥቅም በሐቅ የቆሙ አመራሮችን እየመረጠ እንዲደራጅ መቀስቀስና ማደራጀት፣ የመምህራን የተማሪዎች ማህበራት እንዲያብቡና እንዲጎለብቱ መጣር፣ የሕዝባችን የመረዳጃና ባህላዊ ማህበሮች እንዲጠናከሩ በከፍተኛ ጥንቃቄ ማደራጀት። ሌላኛው ትልቅ ትኩረት ሊሰጠው የሚገባው አገር ተረካቢ የሆነው ወጣት ትውልድ ነው። በሌሎች አገሮች ያለውን ተመክሮ ለጊዜው ብንተወው በ1966 ዓ.ም ህዝባዊ አብዮት ከፋሽስታዊ ወታደራዊ መንግስት ጋር በተካሄደው ግብግብ ወጣቱ የተጫወተውን ሚናና የከፈለውን መስዋዕትነት ማንሳቱ ዛሬ እየተካሄደ ላለው አመጽ የሚሰጠው ትምህርት በቀላሉ የሚገመት አይደለም። በከፍተኛ የአገርና የዲሞክራሲ ትግል ታንጾ ፋሽስቶችን መግቢያ መውጫ ያሳጣ፣ ለአገርና ለሕዝብ ክብር መስዋዕትን በመዝሙር ጭምር እየገለጸ መራራውን መስዋዕትነት የተቀበለ አኩሪ ትውልድ ነው። ካልባሌ ተግባሮች ርቆ በንቃት ታንጾ ዳገት ቁልቁለት የተጓዘ፣ ከሕዝብ ሳይለይ ከተሞችንና ገጠሪቷ ኢትዮጵያን በትግል ያሰሰ፣ ከጽንፈኞችም ጋር የተዋደቀ መመኪያ ተምሳሌነትም የሆነ ትውልድ ነው። ዛሬስ ይህን ከመሰለ ወርቅዬ ትውልድ ካልተማርን ከማን ልንማር ነው? ወያኔ በየቦታው እየተቀጣጠለ ባለው የሕዝብ መነሳሳት እየተጣበበ የኢትዮጵያ ምድር ቀውጢ እየሆነችበት ነው። ለስልጣን ያበቁት የምዕራብ አገሮችም ሁለገብ ድጋፋቸውን ባይነፍጉትም ይህን ከተገነዘቡት ውሎ አድሯል። ይህ ማለት ግን ከወያኔ ጋር በድርድር የሚፈታ አገራዊ ችግር አለ ወይም ይኖራል ለማለት አይደለም። ኢትዮጵያ እንደ ሀገር ትከበር፣ የሕዝባችን መብት ይጠበቅ፣ ፍትህና ርትዕ ይስፈን፣ ሰብአዊ መብት ይከበር ካልን የወያኔ መገርሰስ ግዴታ ነው። ሰሞኑን በሌሉበት ትግል አለን፣ ባልተኮሱበት ቦታ ገደል ማረክን የሚሉ ወያኔ ለእርቅ ጠርቷል እያሉን ናቸው። ይህን በየድረገጹ ሲለፈልፉ እየሰማናቸው ነው። የሕዝብን ወኔ ለመስለብ የባዕዳንን ተልእኮ በመፈጸም የወያኔን ዕድሜ ለማራዘም የሚደረግ ሩጫ ነው። ሕዝብን ማታለል ግን አይቻልም። ከሕዝብ በላይ በሕዝብ ላይ የደረሰን ግፍ የሚያውቅ የለም። በአውሮፓው ማህበር ቢሮም ይሁን በአሜሪካ ኮንግረስ ቢሮ በሻዕቢያ ጓሮ መወሸቅ ግፍና በደል አንገፍግፎት የተነሳን ሕዝብ አመጽ የሚያቆሙ አይደሉም። ሰፊው ሕዝብ አሸናፊ ነው የሚባለውም ለዚህ ነው።
ከዘረኛው ቡድን እንደራደራለን የሚሉን ኢትዮጵያን ካለ ወደብ ለማስቀረቱ ትልቁን የጎንደር ክፍል ቆርጦ ለሱዳን ለማስረከቡ ትልቅና ለም የሆኑትን የጎንደር የወሎ ክፍሎች ቆርጦ ነዋሪውን ሕዝብ አፈናቅሎና ፈጅቶም ጭምር የምርጥ ዘር ወደሚለው ወደ ትግራይ ክፍል ለማስገባቱ ምን መልስ አግኝተው ይሆን? በበኩላችን ወያኔ ከነግሳንግሱ ከስልጣን ኮርቻው ካልተገረሰሰ፣ በህዝባዊ አመጽ ካልተሰናበተ የሚመለሱ ጥያቄዎች አይሆኑም። ኢትዮጵያም እንዳገር ህዝባችን ከነበብቱ የሚከበሩና የሚታፈሩም አይሆኑም። የኢትዮጵያ ህዝብ አንዱን ጨቋኝ በሌላ በመተካት ነጻነትም ሆነ መብት እንደማያስገኙለት ከመራራ ትግሉ ተምሯል። ህዝባችን አሁን እየተቀጣጠለ ባለው አመጽም እንደምናየው በመሰረታዊ ለውጥ ስልጣንና አገሬን ልረከብ ማለቱን ነው። ተቃዋሚ ነኝ የሚለው ክፍል ምርጫም ብዙ አይደለም። ወይ በትግሉ ሜዳ በእውን ተገኝቶ የህዝብን ፍላጎት ተቀብሎ አመጹን መቀላቀል አሊያም እየተፋፋመ ባለው ህዝባዊ አመጽ ከወያኔ ጋር በአመጹ ነበልባል መቃጠል ነው። ሶስተኛ ረድፍ የሚለው አነጋገር በህዝባዊ አመጽ ጊዜ ቦታ የለውም። አገር የህዝብ ነው ብለን ለአመጹ ስንነሳሳ ለህዝባችን ያለን ራዕይ እንዳይደናቀፍ የራዕዩን ባለቤት ግንባር ቀደም አድርጎ መታገልና ማታገል አስፈላጊ ይሆናል። ብዙሃኑን በዚህ መልክ ማደራጀት የሚቻለውም አገሪቷ በገቢር የሁሉም መሆኗን በማረጋገጥ የእኩልነትና የዲሞክራሲን ሰንደቅ በመቀበል ወያኔ ካመቻቸልን የጠባብነትና የትምክህት አረንቋ በመራቅ ነው። ይህ ራዕይ ኢትዮጵያን ማዳን፣ ክብሯንና ህልውናዋን ማረጋገጥ፣ አንድነቷን መጠበቅ እንደ ቀዳሚ ማየትና መስራት እንደ ዋና መሰረት መታየት ያለበት መሆኑ የሚያከራክር አይደለም። ከዚህ ባሻገር ግን የአንድነት መሰረቱ ዴሞክራሲና እኩልነት መሆኑ በምንም አይነት መዘንጋት የለበትም። መሬት ላራሹ፣ መብት ለህዝቡ፣ ሉዓላዊነት ለኢትዮጵያ፣ ድሃው ይማር፣ የኑሮ ዋስትና ለብዙሃኑ፣ እኩልነት በህግ ፊት፣ ፍትህ ይንገስ። እነዚህን የመሳሰሉት ለዓመታት የታገልንላቸው የሰብአዊና የዴሞክራሲያዊ መብቶች የህዝብ ስልጣንና ወሳኝነት ማረጋገጫ ዓላማዎች ይህንኑ አገር የማዳንን ግዳጅ አጅበውና ትርጉም ይዘት ሰጥተው መገኘት ይጠበቅባቸዋል። አገር ከህዝቦች ውጭ የምትገለጽ ግዑዝ ክስተት አይደለችምና ታሪኳን በደማቸው ጽፈው ሞተው ሕያውነቷን ያረጋገጡላትን ልጆቿን ጠረን ማሽተት፣ መልካቸውን መምሰል፣ የልብ ትርታቸውን ማጀብ ራዕያቸውን መሆን ይኖርበታል። ትግላችን በተለወጠ የአካባቢና ዓለም አቀፋዊ ሁኔታ ውስጥ እየተካሄደ ያለ በመሆኑ የሀገራችን ዕጣ አማረ ተበላሸ ግድ የሌላቸው ባዕዳን በዝተውና አንዳንዶቹ ይችን ታሪካዊ አገር በማንበርከክና በመበጣጠስ ብሔራዊ ጥቅማችን ይጠበቅልናል ብለው ስለተሰለፉ ይህን ሁሉ በማጤን ጽናትን ከስልት አገር ወዳድነትንና አርበኝነትን ከሁለገብ ግንዛቤና ሰፊ አመለካከት ከህብረትና ከቆራጥነት ጋር አጣምረን መገኘት ይኖርብናል። በተለወጠ ሁኔታ ውስጥ በስልት በብልሃት እየቀዘፍን ትግላችንን ከዳር ከግቡ ማድረስ ይጠበቅብናል። የደረስንበት የታሪክ አደገኛ ምዕራፍ የሀገራችን ህልውና በዘረኛ ቡድን ከፍተኛ ጉዳት እየደረሰባት ያለበት ነው። ስለዚህም የዴሞክራሲና የእኩልነት መርህ የአንድነት ፍላጎታችንን አጃቢ በማድረግ አገራችንን ከጥፋት ለማዳን በህብረት መታገል፣ ቆርጠን መታገል፣ አምረን መታገል አለብን። ለውድ ሀገራችን ሕይወታቸውን የሰጡ ጀግኖቻችን የፈሰሰው ደማቸው ዛሬም ጀግኖች ማፍራቱን አላቋረጠም። ስለዚህም ዛሬም የአርበኞች አገር መሆኗን ማስመስከሪያና ባንዳውንና ዘረኛውን እንደገና ማሳፈሪያ ወቅት ላይ ነን። ኢትዮጵያዊነታችን የሚፈተንበት የቁርጥ ቀን ላይ ተገፍተን ደርሰናል እንላለን። ዛሬም እየተፋፋመ ባለው አመፃዊ እንቅስቃሴ የፋኖ ተሰማራ ጥሪ በዱር በገደሉ፣ በከተሞች፣ በገጠሩ በድምፅና ከልብ ጭምር እየተዘመረ ነው። ረጅሙ የትግል ጉዞ በኢትዮጵያ ሕዝብ አሸናፊነት ይገባደዳል። ድልና ክብር ምንጊዜም የሕዝብ ነው። እናሸንፋለን።
Ajaba! Arkeehuma. Way way arkeehuma. Way way arkeehuma. Akkasi. Ajaba! Arkeehuma huma arkeehuma eegaa horii taate jaalalti namaa rabbii malee namni ni jijjiirama ajaba arkeehuma. Ajaba! Ajaba! Addunyaa jirtani akiraaf jettani, addunyaa jirtani akiraaf jettani, waan isin eeggatan isin waa keessanii arkeehumaa arkeehumaa humaa arkeehumaa eegaa horii taate jaalalti namaa rabbii malee namni ni jijjiirama ajaba arkeehumaa. Ajabaa ajabaa Gasambai olgodhu.
Taate jaalalli namaa Rabbii malee namni ni jijjiirama ajabaa argin dhugumaa. Addunyaan ni dhumti, qaamni ni deemti. Addunyaan ni dhumti, qaamni ni deemti. Horii jechuuf namni